በቃ ይሆናል። አሁን ላይ የሚታየኝ መለያየት እንዳለብን ነው፣ በምንም ነገር ማለት ነው። ሰላም እየሰጠኝ አይደለም ያለው ነገር፣ የሚወራው ነገር፣ ሰው ስለኛ የሚጽፈው ነገር፣ comment፣ አብዛኛው ነገር ትንሽ እያስደበረኝ ነው። ሩታም ያለችበትን ሁኔታ ታውቂያለሽ እና ትንሽ መራራቅ ያለብን አይነት ስሜት እየተሰማኝ ነው። ጽጌ፣ ምናልባት ካስከፋዎች በጣም ይቅርታ አድርጊልኝና
ግን እነሱን ትቼ የመጣሁት ለአንተ ብዬ ነበረ። ግን አሁንም ቢሆን ለጓደኝነት ስል እናንተ ጋር በመሀላችሁ እኔ ከሆንኩኝ ክፍተት የፈጠርኩት በድጋሚም sorry፣ በጣም ይቅርታ አድርግልኝ እና ግን እሄዳለሁ። So ይሄን ነበር የፈለግኩ አይደለ? ዛሬ እሄዳለሁ።
ደሞ ደሞ
እየሰጠኝ አይደለም ያለው ነገር፣ የሚወራው ነገር፣ ሰው ስለኛ የሚጽፈው ነገር፣ comment፣ አብዛኛው ነገር ትንሽ እያስደበረኝ ነው። ሩታም ያለችበትን ሁኔታ ታውቂያለሽ እና ትንሽ መራራቅ ያለብን አይነት ስሜት እየተሰማኝ ነው። ጽጌ፣ ምናልባት ካስከፋዎች በጣም ይቅርታ አድርጊልኝና እንደ ሀሳብ ግን ብትሄጂ የተሻለ ነው ባይ ነኝ። እዛ መገናኘት ካለብን እግዚአብሔር ካለ እንገናኛለን። ግን አሁን ቀጥታ ወደ አዲስ አበባ ሂጂ። በቃ ምናልባት ያው እኔን አውቃለሁ፣ ቦታ እንዳለሽ፣ ለእኔ respect እንዳለሽ አውቃለሁ። የምናገርሽ ነገር ሊያስደብርሽም ይችላል። ግን sorry፣ በቃ ለሱም sorry፣ በጣም ይቅርታ አድርጊልኝና ከ3 ቀን አሳልፈሻል። ጥሩ ጊዜ ነበረን፣ አሪፍ time አሳልፈናል። ግን አንዳንድ ጊዜ በህይወታችን ሰው ይመጣል፣ ይሄዳል፣ እንገናኛለን። የዛም ያህል መለያየትም ያለና
نعم.